ሰላም ሰላም፣ እንዴት ናችሁ? የቢኒኮም YouTube channel ተከታታዮች፣ ዛሬ በሌላ በአዲስ ቪዲዮ ተመልሻለሁ። ሁላችሁም ይህን channel like፣ share፣ subscribe በማድረግ ድጋፋችሁ እንድትገልጹልኝ በትህትና ጠይቃለሁ። ዛሬ ይህን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁት በቀላሉ እንግዲህ በኦንላይን የኢትዮ ኮደርስ ስልጠና ሰልጥናችሁ እነዚህን አራት ሰርተፍኬቶች የምታገኙበትን መንገድ አሳያችኋለሁ ማለት ነው። ኢትዮ ኮደርስ እንግዲህ በኢንተርኔት አማካኝነት የሚሰራ ወይም ደግሞ ኢንተርኔትን ተጠቅመን ኦንላይን ትምህርቶችን ተምረን ከዛ በኋላ international የሆኑ አራት ሰርተፍኬቶችን የምናገኝበት ሲሆን ከነዚህ ውስጥም Android Fundamentals international certificate አለው። እንግዲህ ወደ ኢትዮ ኮደርስ ከገባችሁ በኋላ ልትሰለጥኗቸው ወይም ልታገኟቸው የምትችሉ ስልጠና እዚህ ጋር ፊት ለፊት እንደምታዩቸው አራቱ ናቸው። ስለ Android እንዲሁም ደግሞ ስለ data science እንዲሁም ስለ programming፣ ስለ artificial intelligence የሚያብራራ እንዲሁም ደግሞ ስለ እነዚህ ስራዎች ደግሞ ከተረዳችሁ በኋላ መጨረሻ ላይ ፈተናውን ተፈትናችሁ online የ international certificate ማግኘት የምትችሉበት የስልጠና ዘርፍ ነው። ስለዚህ ይህንን የኢትዮ ኮደርስ እንዴት ስልጠናውን እናገኛለን ብላችሁ በጠየቃችሁ መሰረት ዛሬ ሙሉ የዚህን ስልጠና ቪዲዮ ይዤላችሁ መጥቻለሁ። ሁላችሁም በድጋሚ ይህን channel like፣ share፣ subscribe ማድረግ ድጋፋችሁ እንድትገልጹልኝ በትህትና ጠይቃለሁ። እንግዲህ መጀመሪያ ኢትዮ ኮደርስ ስልጠና ከመሰልጠናችሁ በፊት ሶስት መሰረታዊ ነገር ያስፈልጋችኋል። የመጀመሪያ የሚያስፈልጋችሁ ምንድነው? የምትጠቀሙበት ኮምፒውተር ወይም ደግሞ ላፕቶፕ ወይም ደግሞ ስልክ ያስፈልጋችኋል። በተጨማሪ ደግሞ ኢንተርኔት access ያለው ስልክ ያስፈልጋችኋል ወይም ላፕቶፕ ያስፈልጋችኋል ወይም የምትቀመጡበት ቦታ የኢንተርኔት connection ያስፈልጋል። ምክንያቱም ኦንላይን ላይ ስለሆነ ኦንላይን ደግሞ ለመጠቀም ይሄ ነገር ያስፈልገናል ማለት ነው። በሶስተኛ ደግሞ email account ያስፈልጋችኋል ማለት ነው። Email account የሌላችሁ ሰዎች ኢሜል እንዴት እንደምትከፍቱ በቀላሉ እዚሁ ላይ አሳያችኋለሁ። ሌላው ኢንተርኔትን ለመጠቀም የሚያስችላችሁ ሶፍትዌር ያስፈልጋችኋል ማለት ነው። ስለዚህ እነዚህ ሶስት ነገር ያስፈልጋችኋል። አሁን እኔ ኢንተርኔት አለኝ እዚህ ጋር እንደምታዩት፣ እንደገና ደግሞ ኮምፒውተርም አለኝ። ከዛም በዘለለ ደግሞ ምን አለኝ? ኢንተርኔትን ለመጠቀም የሚያስችል ሶፍትዌር አለኝ ማለት ነው፣ ወይም web browser አለኝ ማለት ነው። ስለዚህ እናንተ በፈለጋችሁት web browser መጠቀም ትችላላችሁ። እኔ ዛሬ የማይክሮሶፍት የራሱን የ Window Edge የሚባለውን browser እጠቀማለሁ። ስለዚህ ምንድነው የማደርገው? መጀመሪያ ላይ መጣና browser ከፍታለሁ ማለት ነው። Then browser ስከፍት እንግዲህ እነዚህ browser ኦች ኢንተርኔትን ለመጠቀም የሚያስችሉኝ ሶፍትዌሮች ስለሆኑ ምንድነው የማደርገው? ቀጥታ website የኢትዮ ኮደርስ website ያስፈልገኛል ማለት ነው። ስለዚህ ኢትዮ ኮደርስ ደግሞ website ወይም ደግሞ ድረገጽ የምንለው ወይም የአንድ ነገር መገኛ አለው። ከላይ link ኡን ከታች link ኡን አስቀምጥላችኋለሁ description ላይ። ያንን link በመንካት ኢሜይል እንዴት እንደሚከፈትም እንዲሁም ደግሞ የኢትዮ ኮደርስ link ኡን ማግኘት ትችላላችሁ። ቀጥታ ምንድነው እዚህ URL search ማድረጊያው ባር ላይ መታችሁ ኢትዮ ኮደርስ ብላችሁ .et ብላችሁ search ታደርጋላችሁ ማለት ነው። ethiocoders.et ይሄ የኢትዮ ኮደርስ መገኛ ድረገጽ ነው ማለት ነው። አይ እኔ አልፈልግም ካላችሁ ደግሞ እዚች ጋር ሌላ tab ላይ ኢትዮ ኮደርስ ብላችሁ ኢትዮ ኮደርስ ብላ ጽፋችሁ ኢንተርን መንካት ትችላላችሁ ማለት ነው። So enter ን ስትነኩ ከሚመጣላችሁ የመጀመሪያው list ኦች ውስጥ አያችሁት እዚህ ጋር https:/ethiocoders.et ይላል ማለት ነው። ስለዚህ ይሄ የኢትዮ ኮደርስ መገኛ ድረገጽ ነው ማለት ነው። ከፈለጋችሁም ደግሞ ቅድም ባልኳችሁ መንገድ ethiocoders.et የሚለውን ጽፋችሁ ኢንተርን ብትነኩ ቀጥታ ወደ ኢትዮ ኮደርስ website ይወስዳችኋል ማለት ነው። እንግዲህ ይህ website በእንደዚህ አይነት መንገድ ይከፈታል ማለት ነው። ያው እንደ ኢንተርኔታችሁ ፍጥነት መሰረት ትንሽ ዘግየትም ሊል ይችላል፣ ቶሎም ሊከፍት ይችላል ማለት ነው። ስለዚህ ይሄ ኢትዮ ኮደርስ በኢትዮጵያ ውስጥ ያለ የሚገኝ website ነው። ስለዚህ እዚህ ጋር ይሄ page ኣቸውን መመልከት ትችላላችሁ። ምን አይነት ሰርተፍኬት እንደምታገኙም እዚህ ጋር ያሳያችኋል ማለት ነው። ቅድም እንደነገርኳችሁ የ Android፣ የ data science፣ የ programming፣ የ artificial intelligence ስልጠናዎችን ማግኘት ትችላላችሁ። ስለዚህ አሁን ይህንን system get started እንላለን ማለት ነው። እኛ የምንፈልገውን ስልጠና ለመሰልጠን መጀመሪያ ምን የምትለዋን እንነካለን። Website ውስጥ ከገባን በኋላ get start ጀምርልኝ እለዋለሁ። Get start ላይ የሚለው click ሳደርግ ሌላ አዲስ እንደዚህ አይነት window ይከፈትልኛል። So በየትኛው ኮርስ መጀመሪያ መጀመር ትፈልጋለህ? በ Android developer ነው፣ በ data science ነው፣ በ programming ነው፣ ወይም ደግሞ እዚች ጋር ጥቁሯን ስትነኩ ሌላኛው አራተኛው artificial intelligence ነው። ስለዚህ የትኛውን ኮርስ ነው ቀድመህ መማር የምትፈልገው ይለኛል። So እኔ ለምሳሌ enroll ልበለው፣ programming fundamentals ነው መሰልጠን የምፈልገው ቀድሜ እላለሁ። So enroll የምትለዋ ላይ click አደርጋለሁ። Then enroll የሚለው ላይ click ሳደርግ ምንድነው account ይጠይቀኛል ማለት ነው። ይህንን ኮርስ ለመማር ወይም ይህን ኮርስ ለመከታተል የ email account ያስፈልገኛል ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ፊት ለፊት ላይ login in to continue፣ login in to continue ይላል። Programming fundamental ን ላሰለጥን ነው ተዘጋጅ። ነገር ግን ምን ማድረግ አለብህ እያለኝ ነው፣ ወደዚህ መግባት አለብህ እያለኝ ነው። አዎ መግባት ፈልጋለሁ የሚለው ላይ login in to continue የምትለውን በዚህ ላይም ያለውን እዚህ ጋርም ያለውን መንካት ትችላላችሁ ማለት ነው። ልክ login ብላችሁ click ስታደርጉ እንደዚህ አይነት page ይከፈትላችኋል ማለት ነው። አሁን ከዚህ በፊት ኢትዮ ኮደርስ account ካላችሁ sign in ትላላችሁ። ከዚህ በፊት ደግሞ የኢትዮ ኮደርስ ከሌላችሁ sign up ትላላችሁ። ስለዚህ sign up ነው። አሁን እኔ ከዚህ በፊት የለኝም አይደል? ስለዚህ sign up ብዬ ነው የምገባው። So sign up ስል ኢሜል ይጠይቀኛል ማለት ነው። ኢሜልን አስገባ ይለኛል። ምናልባት ኢሜል የሌላችሁ ሰዎች እዚች ጋር ትመጡና www.gmail.com ብላችሁ ኢንተርን ትነኩና ልክ እዚህ gmail.com ውስጥ ከገባችሁ በኋላ የራሳችሁን ኢሜል መክፈት ትችላላችሁ ማለት ነው። ኢሜል ግን ለመክፈት ደግሞ መጀመሪያ ምን ያስፈልጋችኋል? ከዚህ በፊት ያልተከፈተበት አዲስ የሆነ ስልክ ያስፈልጋችኋል ማለት ነው። ስለዚህ ይህንን መጀመሪያ ላይ ኢሜል እንዴት መክፈት እንዳለባችሁ እዚች ጋር አሳያችኋለሁ። So gmail.com ስትሉት ያው ኢንተርኔቱ እንደዚህ ይከፍትላችኋል ማለት ነው። ከዛ ምንድነው አዲስ account ለመክፈት create account የምትል እዚች ጋር ትመጣላችኋለች። Create account የሚለውን click ታደርጋላችሁ። Account መክፈት የፈለግከው ለ child ነው፣ personal use ነው፣ ለቢዝነስ ነው ይለኛል። አይ ለ personal use ነው የሚለው ላይ click አደርጋለሁ። Then first name ይጠይቀኛል። ለምሳሌ ስሜ አበበ ከሆነ አበበ እላለሁ። So last name የአባት ስም ማስገባት ከፈለኩ last name ማስገባት እችላለሁ። ካልሆነም optional ነው ያሳልፈኛል። Next እላለሁ። Then next ስል መቼ ተወለድክ ይለኛል። So እዚህ ጋር የትውልድ ቀኔን አስገባለሁ ማለት ነው። So ከዛ እዚህ ጋር ጾታ መርጣለሁ። ወንድ ነኝ ሴት ነኝ የሚለውን አሁን ወንድ ልበለው፣ next እለዋለሁ። Then username ምረጥ ይለኛል። አሁን ኢሜል ስንጠቀም ይቺ part ምንድነው? ኢሜል ይቺ ትክክለኛ ኢሜላችን ስለሆነች ምን እናደርጋለን? አበበ ከሆነ አበበ 2025 እለዋለሁ ማለት ነው። Then ምን አደርጋለሁ? Next እላለሁ ማለት ነው። Next እላለሁ ማለት next ስል the username is taken ተይዟል በሌላ ሰው፣ አበበ 2025 የሚለው በሌላ ሰው ተይዟል። ስለዚህ ሌላ ያልተያዘው available የሆነው አበበ 8624 ነው ይለኛል። So እሺ አበበ 8624 ነው። ምክንያቱም ሌላ ሰው የአሁን የማስገባውን ስም ተጠቅሞበት ከሆነ ድጋሚ ሁለቴ መክፈት ስለማልችል ማለት ነው። So ለጊዜው አበበ 8624@gmail.com ነው ማለት ነው የኔ ኢሜሌ። Next እለዋለሁ። ከዛ በኋላ password አስገባ ይለኛል። ለአበበ የምትጠቀምበት password። አሁን እንግዲህ ኢሜል ሁለት ነገር ይፈልጋል። አንድ ኢሜል እና password። ኢሜሌ ምንድነው ብያችኋለሁ። አበበ ቅድም ያስገባነው አበበ 8624 የሚለው የኛ ምናችን ነው ማለት ነው፣ ኢሜላችን ነው ማለት። ስለዚህ ለዛ ኢሜል የሚሆን password አስገባለሁ ማለት ነው። ለምሳሌ እኔ የራሴን password እዚህ ጋር አስገባለሁ። እናንተም የፈለጋችሁትን password ማስገባት ትችላላችሁ። ግን የምትጠቀሙት password strong መሆን አለበት ማለት ነው። ከዛ next እላለሁ፣ next እላለሁ። ከዛ ሌላ አዲስ ይከፍትልኛል ማለት ነው። ስለዚህ ሁላችሁም ያው ትንሽ connection ኑ ቀስ ስለሚል ነው። So recovery email የምታደርግበት አለ ወይ ይለኛል። አይ እኔ recovery ማድረግ አልፈልግም፣ ይሄን step skip በለልኝ እለዋለሁ። So አበበ 8624@gmail.com የእናንተ ነው ማለት ነው። እዚህ ጋር አያችሁት። ስለዚህ አሁን የከፈትኩት ኢሜል ስለሆነ next እላለሁ ማለት ነው። ከዛ next ብዬ ቀጥታ I agree እለዋለሁ። So የአሁኑን account ክፈትልኝ እለዋለሁ። ከዛ ያው ይሄ እስኪያልቅ ድረስ እጠብቃለሁ ማለት ነው። ቀጥታ ኢሜይሉን ከፍቶ ጨርሶልኛል። ከዛ ምን በማ አስገብቶኛል ማለት ነው። አበበ በሚለው አስገብቶልኛል ማለት ነው። ይኸው እዚህ ጋር እንደምታዩት የኢሜል account ከፍቶልኛል ማለት ነው። ስለዚህ በዚህ ኢሜል አማካኝነት ምን ማድረግ እችላለሁ ማለት ነው።
የ Udacity ን መጠቀም እችላለሁ ማለት ነው። ስለዚህ ወደ Udacity ልምጣና ኢሜይሌ ምን ስንት ነው? እዚህ ጋር አበበ 8624 ነው። ልክ ኢሜይል ከከፈታችሁ በኋላ ወደ ኢሜይላችሁ ትገባላችሁ። ኢሜይል ለመግባት እዚህ ጋር gmail.com ብላችሁ search ታደርጋላችሁ። ከዛ እዚህ ጋር ኢሜይላችሁን ታስገባላችሁ። እኔ አበበ የሚል ፈጥራለሁ። አሁን ግን ሌላ ኢሜይል እጠቀማለሁ ማለት ነው። ስለዚህ ይሄን ኢሜይሌን አስገባለሁ። ከዛ በኋላ ኢሜይል ካስገባው በኋላ የኢሜይሌን password አስገባለሁ ማለት ነው። ስለዚህ እናንተ ኢሜይላችሁ የራሳችሁን ኢሜይል እና የራሳችሁን password ታስገባላችሁ ማለት ነው። ከዛ በኋላ ልክ እንደዚህ አይነት window ይከፈትላችኋል። እዚህ ጋር እንደምታዩት ይሄ የእናንተ ኢሜይል ነው። ስለዚህ email address ኣችሁ ላይ እንደዚህ የተላከላችሁን የምታዩበት inbox፣ የምትልኩት sent እንደዚህ አይነት feature ይመጣላችኋል። እኛ እዚህ ጋር ብዙም የምንሰራው ነገር የለም። ቀጥታ ወደ Udacity Ethio Coders የሚለው .et search እናደርጋለን ማለት ነው። ወደ ኢትዮ እስካሁን email address እንዴት እንደምትከፍቱ ነው ያሳያችሁ። አሁን በከፈታችሁት email address እንዴት Udacity ን active እንደምታደርጉም አሳያችኋለሁ ማለት ነው። ስለዚህ get started እንላለን እዚህ ጋር። ከዛ በኋላ የምንፈልገው ኮርስ ምንድን ነው? የ programming ከሆነ የ data science ነው። እኔ የ programming የሚለው ላይ click አደርጋለሁ። ከዛ በኋላ once እዚህ የ programming fundamentals የሚለው ላይ click ካደረግኩ በኋላ ቀጥታ ምንድነው የራሴን detail information ኖች አስገባለሁ ማለት ነው። ስለዚህ ከዛ በፊት የራሴን ማንነት ከማስገባቴ በፊት ግን email address ኤን መጀመሪያ እዚህ Udacity ላይ register አደርጋለሁ ማለት ነው። ስለዚህ እንደናንተ internet connection ይወሰናል ማለት ነው። ስለዚህ system ኡ አንዳንድ ጊዜ busy ሊሆን ይችላል። Refresh refresh እያደረጋችሁ ትሞክራላችሁ ማለት ነው። ልክ የኢትዮ Coders enroll ያራችሁት ኮርስ ላይ ስትመጡ login ማድረግ ይጠበቅባችኋል። So login to continue የሚለውን ትነካላችሁ። ከዛ በኋላ እዚህ ጋር ምንድነው sign up ነው የምትሉት። አዲስ ስለሆነ sign up ነው የምትሉት። ኢሜይላችሁን ታስገባላችሁ ማለት ነው። ከዛ sign up ትላላችሁ። ልክ sign up ስትሉ በኢሜይላችሁ message ልኬላችኋለሁ ይላችኋል። ስለዚህ ቅድም ደግሞ እዚች ጋር የከፈትናት ኢሜይል ስላለች check እናደርጋለን። Inbox ላይ click ስናደርግ Udacity ሁለት message ልኮልሃል ይለኛል። ልክ እዛች ላይ click አደርጋለሁ ማለት ነው። Then ምን አደርጋለሁ? ኢሜይሌን verify አደርጋለሁ ማለት ነው። የኔ ኢሜይል የራሴ እንደሆነ check የማደርገው በዚህ ነው ማለት ነው። ልክ verify email ስለው መጀመሪያ የሚጠይቀኝ ምንድነው? Username እና password ኤን እንዳስገባ ይጠይቀኛል ማለት ነው። ምክንያቱም ሰርተፊኬት ሲሰራልኝ እዚህ ጋር ባስገባሁት ስም መሰረት ነው የሚመጣው ማለት ነው። ስለዚህ ለምሳሌ የኔ ስም ለማ ከሆነ ለማ፣ ለማ አበበ ከሆነ ለማ አበበ እላለሁ ማለት ነው። ከዛ በኋላ እዚህ ጋር password ይጠይቀኛል ማለት ነው። ስለዚህ ይሄ password ከኢሜይል ጋር የሚገናኝ password ሳይሆን ለ Udacity account የምትጠቀሙበት password ነው ማለት ነው። ስለዚህ ሌላ password መስጠት ትችላላችሁ ማለት ነው። ስለዚህ እንደዚህ password አስገባለሁ። ከዛ በኋላ አሁን ይሄ ሰርተፊኬት መጨረሻ ላይ የሚሰራልኝ በዚህ ስም ነው ማለት ነው። ለማ አበበ በሚል ነው ሰርተፊኬት። ስለዚህ በደንብ spelling እዚህ ጋር መጠንቀቅ አለባችሁ ማለት ነው። ከዛ login እላለሁ። So login ስል ከ10 character የበለጠ password ነው መጠቀም ያለብህ ይለኛል። So ስለዚህ ከ10 የበለጠ password አስገባለሁ ማለት ነው። So እዚህ ጋር አረንጓዴ እስኪበራ ድረስ password አስገባለሁ፣ login እላለሁ ማለት ነው። Then ወደ Udacity ያስገባኛል ማለት ነው። አሁን የመረጥኩት ኮርስ ለመቀጠል ምን ማድረግ አለብኝ? እዚህ ጋር start my application ማለት አለብኝ ማለት ነው። Programming fundamental የሚል ኮርስ መርጫለሁ። ለመረጥኩት ኮርስ ደግሞ ምን አደርጋለሁ? Start my application የሚለው ላይ click አደርጋለሁ ማለት ነው። ከዛ በኋላ እዚህ ጋር question ኖች አሉ ማለት ነው። Required የሆኑ መጠይቆች አሉ ማለት ነው። So please indicate your country። Country የት ነው? ኢትዮጵያ። የት ነው ሪጅኑ? አዲስ አበባ። እዚህ ጋር እድሜ ስንት ነው ትሞላላችሁ ማለት ነው። እድሜያችሁን። ስልክ ቁጥር አስገቡ ይላችኋል። እዚህ ጋር ስልክ ቁጥር ታስገባላችሁ ማለት ነው። የእናንተ የምትፈልጉትን ስልክ ቁጥር ታስገባላችሁ ማለት ነው። So ስለዚህ እኔ ለዛሬ ይህን ስልክ ቁጥር እጠቀማለሁ ማለት ነው። ይህን ስልክ ቁጥር እጠቀማለሁ ማለት ነው። ከዛ በኋላ 259። ስለዚህ male ነኝ። ከዛ በኋላ የ first degree ነው ያለኝ፣ ማስተርስ ነው ያለኝ እሞላለሁ።
ከዛ computational and IT የሚል ከሆነ የኔ ያጠናሁት እንደዛ ላለው፣ ካልሆነ እዚህ ውስጥ ከሌለ ደግሞ other ነው፣ እዚህ ውስጥ የሌለ field ነው ብዬ እነካለሁ። ከዛ education የት ነው የተማርከው ይለኛል። So የትምህርት ቤቴን ስም፣ የዩኒቨርሲቲውን ስም አስገባለሁ ማለት ነው። ለምሳሌ ባህር ዳር ከሆነ ባህር ዳር ዩኒቨርሲቲ እላለሁ። So አሁን ላይ full time ነው ወይ የምሰራው part time ነው ይለኛል። Full time ነው የምሰራው እላለሁ። እናንተ ደግሞ እንደምትፈልጉት ትሞላላችሁ። ሰራተኛ ነህ ከሆነ የት ነው የምትሰራው ይለኛል። ከዛ ያው የካ ከሆነ የካ እላለሁ። ስንት ዓመት የስራ ልምድ አለ ይለኛል። So እዚህ ጋር ከ10 ዓመትም በላይ ከሆነ ይሄን እጫናለሁ፣ ይሄን እሞላለሁ። ለምንድን ነው ይሄንን ኮርስ መማር የፈለግከው? አዲስ እውቀት ለማግኘት ነው። እናንተ ሌላ መምረጥ ትችላላችሁ። ይሄንን ከየት ነው መረጃ ያገኘው? በ SMS ነው? በምንድን ነው? በፌስቡክ ነው? በኢሜይል ነው ይለኛል። So ትሞላላችሁ። ከዛ መጨረሻ ላይ confirm ትላላችሁ። ይሄ ሁሉንም ኮርስ ስትማሩ እያንዳንዱ ኮርስ ላይ ይሄን መጠየቅ ግዴታ መሙላት አለባችሁ ማለት ነው። Then finish and submit የሚለው ላይ click ታደርጋላችሁ ማለት ነው። Finish and submit የሚለው ላይ click ታደርጋላችሁ። አሁን click ስታደርጉ "Congratulation, you have been enrolled into this program"፣ ለዚህ ፕሮግራም enroll አድርጌያለሁ ይህን ፕሮግራም። ስለዚህ ቀጥታ የሚሄደው ምንድነው? Start learning የሚለው ላይ click አደርጋለሁ ማለት ነው። Then start learning የሚለው ላይ click ሳደርግ፣ start learning የሚለው ላይ click ሳደርግ ምንድነው list ኦች አሉ ማለት ነው። መጀመሪያ ምን ይለኛል? Begin your journey ይለኛል። So እዚህ ጋር click አደርግና get started እላለሁ ማለት ነው። መማር ስፈልግ 15 minute ያለው፣ 30 minute ያለው ምን አለ እዚህ ጋር ኮርሶች አሉ ማለት ነው። So introduction to HTML course ነው። ይህንን እያንዳንዱን ኮርስ እየከፈታችሁ መከታተል አለባችሁ። ነገር ግን እኔ ተምሬያለሁ፣ አውቃለሁ፣ እውቀት አለኝ፣ ቀጥታ ሰርተፊኬት ነው የምፈልገው ካላችሁ እዚህ ጋር ያላችሁ begin፣ intro፣ ይሄ እነዚህ ኮርሶች ናቸው። እዚህ intro fundamental የመረጣችሁት ኮርስ ላይ ልትማራቸው የምትችሏቸውን ቪዲዮዎችና እንዲሁም ደግሞ ልትለማመዷቸው የምትችሉትን exercise ኦች እነዚህ ውስጥ ነው ያሉት እያንዳንዱ ውስጥ። ነገር ግን እኔ ቀጥታ ሰርተፊኬት ነው የምፈልገው ካለ አንድ ሰው ምን ማድረግ ይችላል? Certification assessment የሚለው ላይ click አድርጎ ይህንን certificate assessment መፈተን ይችላል ማለት። ለምሳሌ እስቲ እኔ እየገባው አንዳንዱን ላሳያችሁ። So begin your journey ላይ ወይም introduction to HTML መማር እፈልጋለሁ ካልኩኝ click አረግና the web and HTML የሚለው ላይ click አረጋለሁ። ልክ እሱ ላይ click ሳደርግ lesson ኦቹ ይኖራሉ ማለት ነው። እዚህ ጋር እንደምታዩት lesson 1 meet your instructor ነው። So ከ instructor ጋር meet የምናደርግበት አለ። የ course outline አለ። Introduction to web and HTML አለ። ስለዚህ እሱ ጋር click አድርገን ምንድን ነው አሁን ለምሳሌ introduction to web and HTML ነው። ስለዚህ ጋር ምን አለ? ቪዲዮ አለኝ እዚች ጋር። እዚህ ጋር ደግሞ web ማለት፣ HTML ማለት፣ URL ማለት ምንድን ነው የሚል ዝርዝር አለኝ። ከዛ quiz question ኦች አሉ ማለት ነው። እነዚህ quiz question ኦችን እየሰራው እያወቅኩ እሄዳለሁ ማለት ነው። ይሄ assessment ኡን ከመስራታችሁ በፊት ምን እንድታገኙ ይጠቅማችኋል? እውቀት እንድታገኙ ይጠቅማችኋል ማለት ነው። ስለዚህ በዚህ መንገድ ሁሉንም ኮርሶች validity HTML እነዚህን ከስር ያሉትን ሁሉንም ትጨርሳላችሁ ማለት ነው። ከጨረሳችሁ በኋላ back ብላችሁ ምንድነው የምታደርጉት? ወደ ሁለተኛው ደግሞ ምን ትሄዳላችሁ ማለት ነው። ወደ ሁለተኛው ይሄ begin your journey የሚለውን ትተን HTML ጀመርን። CSS፣ ስለ CSS ደግሞ አሁን ታነባላችሁ። ስለ Java ም አነበባችሁ ጨረሳችሁ። ከዛ ወዴት ነው የምትሄዱት? Certificate assessment ነው የምትሄዱት። ሁሉንም ከተማራችሁ ከገባችሁ በኋላ መጨረሻ እነዚህን መማራችሁ የሚጠቅማችሁ ለእውቀት ነው እንጂ ሰርቲፊኬት አያስገኙም። ሰርቲፊኬት የሚያስገኘው ጥያቄ ያለው የት ነው? Certification assessment የምትለዋ ላይ click አደርጋለሁ። Then certification assessment የምትለዋ ላይ click አደርጋለሁ። ልክ እዚች ላይ click ሳደርግ ምን ይመጣልኛል ማለት ነው? Certification assessment ጥያቄ ነው። Tips to pass the certification assessment ብሎ እዚህ ጋር እንደዚህ አርግ እንደዚህ አርግ ብሎ ይመጣልኛል። So ሌላ ማንበብ ከፈለኩ next እላለሁ። ቀጥታ ወደ ጥያቄው መሄድ ከፈለኩ ወደ ታች ወርጄ start the certification assessment የሚለው ላይ click አደርጋለሁ ማለት። Click ሳደርግ እዚህ ጋር book your assessment ብሎ ቅድም ለማ አበበ ስላልኩት ምን ያደርግልኛል? ኢሜይሌንም ይሄን ስላስገባው ኢሜይሌን እና የሰርተፊኬቴን ስም ቅድም ካስገባውበት ራሱ ያመጣልኛል። Okay, book አድርግልኝ እላለሁ። Click አደርጋለሁ ማለት ነው። ከዛ በኋላ ቀጥታ start assessment የሚለውን ስነካ ምን ያደርጋል ማለት ነው? የፈተናዎችን ጥያቄ አንድ በአንድ እዚህ ጋር ያሳየኛል ማለት ነው። ስለዚህ እዚህ ጋር programming fundamental ነው ምናምን ነው አለኝ። Warning ኡን ነገረኝ። So ቀጥታ ወደ assessment ኡ ግባልኝ እለዋለሁ። So ጥያቄ ይጀምራል ማለት please choose the best ብሎ ጥያቄ 20 ጥያቄ ይጀምራል። So አንድ ሰዓት ይሰጣችኋል። እዚህ ጋር ሰዓት አላችሁ። በአንድ ሰዓት ውስጥ ይህንን 20 ደቂቃ 20 ጥያቄ ምን ማድረግ አለባችሁ? መስራት አለባችሁ ማለት ነው። ልክ ሰርታችሁ ስትጨርሱ ራሱ ምን ያደርጋችኋል? ልክ የመጨረሻዋን ጥያቄ ሰርታችሁ next ስትሉ ያገኛችሁትን mark pass ከሆነ፣ ያለፈ ከሆነ አልፋችኋል፣ get certificate ይላችኋል። ልክ get certificate ላይ click ስታደርጉ ሰርተፊኬቱን ይሰጣችኋል ማለት ነው። ይሄ አንድ ኮርስ ነው። እንዴት ሌሎችን ኮርሶች እናገኛለን ካላችሁ ወደ ድጋሚ እዚሁ መታችሁ Ethio Coders ወደሚለው website ትመጡና ልክ እዚህ Ethio Coders የሚለው website ላይ ምን ማድረግ ትችላላችሁ? ልክ የ get started ብላችሁ እዚህ ጋር get started ብላችሁ ልክ አሁን programming fundamental ን ጀምሬ የለ፣ ልክ እንደዛ ሁሉ pass ብዬ በሆን፣ ሰርተፍኬት አግኝቼ በሆን ኖሮ ከዚች ጋር ምንድን ነው ሰርተፍኬት እንዳገኘ ይገልጽልኛል። ስለዚህ ሌላ መማር የምፈልገውን ከሆነ አሁንም Android ከሆነ Android ላይ enroll እላለሁ። ከዛ በኋላ አሁን ምን ማድረግ እችላለሁ? Android ን መከታተል እችላለሁ ማለት ነው። አንድ ጊዜ ኢሜይሌን ስለተመዘገበ እንደ ቅድሙ በተደጋጋሚ ኢሜይል አስገባ አይለኝም ማለት ነው። ስለዚህ start my application እላለሁ። Start my application ውስጥ እገባለሁ። ከዛ በኋላ እያንዳንዱ ኮርስ ይሄን መጠይቅ ይጠይቀኛል። ይሄን መጠይቅ እሞላለሁ ማለት ነው። ስለዚህ በዚህ መንገድ ምን ማድረግ ትችላላችሁ ማለት ነው። አራቱን ኮርሶች certify መሆን ትችላላችሁ። ሁላችሁም እንግዲህ ጥያቄ ካላችሁ comment ላይ ማሳወቅ ትችላላችሁ። ይህን ቪዲዮ ሁላችሁም like፣ share፣ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስክንገናኝ ሰላም።